ይገባናል፣ ይገባናል፣ ይሁንልን እስከ ዘላለሙ። ክቡር ደሙን ቅዱስ ሥጋውን በልተን የዘላለም መንግሥተ ሰማያት እንድንገባ በፈቃዱ ይሁንልን። አስነ አጻ ሎይ ደቢ እንቂድ ወለካ እግዚአብሔር አለ። እንደ ፈቃዳችን ሳይሆን እንደሱ ፈቃድ ይሁንልን። አቤቱ እንደ ኃጢአታችን እንደ በደላችን ሳይሆን እንደሱ ቸርነት ይሁንልን ብለው፣ አቤቱ እንደ ቸርነት ይሁንልን ብለው ያመሰግኑታልና። ገቦከ ንግረከ ለዓዲ ላላሲል አላሲል አላዲን አላቢ ከመ ጋዕ በካይ ላዳ ወዐፃ ወአዛ ቲሬት ሌሎስ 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 እምጻባ ከአእምሮ ደከነ ገጾ ለታይል አለ። አእምሮን ወደ አእምሮ የሚያደርገው እግዚአብሔር ነውና። ወአትነጸ ወልድከ መምህራን ለበዘማእከለ ነጽ ለበታከ አለ። እሱ መምህር ሆኖ ለሰዎችም ሚስጥሩን ገልጧል። ደቀ መዝሙር ከመምህሩ ይማራል። ከመምህሩ አቤቱ ከተማረው ቃላት አንድ ከሆነ ከመምህሩ አቤቱ ደቀ መዝሙሩ ከመምህሩ አይበልጥም፣ መምህሩም ከደቀ መዝሙሩ አይበልጥም እንዳለ ሁሉ። ዘአቴወ ከመ ብርሃን ዘለኢተዳሚስ ቅላት አእዳው ያስክነጼ ለኅሩይ እለ ይነጽሩ ከመ ምናን ብርሃን ለኢተደሎ አለ። ክርስቲያን ከተባሉ ኋላ የክርስቶስን ሥራ ሕጉን ሥርዓቱን ጠብቀው ከተኖሩ አለ ያው ፍጹም ክርስቲያን ክርስቶስ ተብለው ይጠራሉና። ክርስቲያን ክርስቶስ ማለት የሁሉ ራስ ነውና፣ ክርስቲያን ማለትም ከአዳም ግብር የተለየ ነው። ክርስቲያን የተባሉ በክርስቶስ ያመኑ ናቸው። አረማውያን የተባሉ የዲያብሎስ ናቸው። ዲያብሎስ ይህንን ኃጢአት ሲሰራ፣ ኃጢአት ሲያሰራ እሱ ተዋርዶ አዌ ተከታዮቹንም አዋርዶ ይኖራልና ሰራዊተን የዲያብሎስ ሰራዊት አብረው አሜን አሜን ብለው እንደወረዱ እንዲሁም ዛሬም የዲያብሎስን ስራ ተከትለው ነፍስ በመግደል፣ ቋንጃ በመምረጥ፣ አምልኮ ባዕድ በማድረግ፣ ቅጠል በመበጠስ፣ ሠር በመማስ፣ የአጋንንትን ስም በመጥራት አቤቱ እንዲሁ ገሃነመ እሳት ይወርዳሉና። እሱ ግን አብ ጸወልድ አሐ ኒኖስ አሐ ዲሎስ ቃል ንቤስ ቃል ይደስ ካም ይጸግ ከመ ኢረዩ ሲያነ ነውና። አቤቱ ጌታ ሆይ ቅድም የነበረ ዛሬም ያለ የማይለወጥ አምላክ ነውና። ስብሐት ለእግዚአብሔር በሰማያት ወምድረ፣ በሰማይም በምድርም ለእግዚአብሔር ምስጋና ይገባዋልና። አቤቱ በሰማይ በምድርም ምስጋና ይገባዋልና፣ በባሕርም በቀላያት ሁሉ ምስጋና ይገባዋልና። ባሕሮቹም የእሱ ናቸውና፣ ሰማይም የእሱ ናቸውና፣ ከዋክብትም፣ ፀሐይ፣ ጨረቃ፣ ከዋክብት ሁሉ የእሱ ናቸውና፣ ደመና ጭጋግም የእሱ ናቸውና፣ እሳትም ውሃም ንፋስም የእሱ ናቸውና፣ በእነዚህ ሁሉ ይመሰገናልና፣ በእነዚህ ሁሉ ያመሰግኑታልና፣ በየሥራቸው፣ በየነገዳቸው፣ በየቋንቋቸው፣ በተፈጥሯቸው እሱን የማያመሰግኑ የለም። በእሱ ሁሉ ተገኝቷልና ሰማይ ምድርም ባሕርም የብስም ቀላያትም እሳትም ውሃም ንፋሳትም በእሱ ተገኝተዋልና እኒህ ሁሉ በየሥራቸው ያመሰግኑታል። ወአትነጸ በኩሉ ዕርቅበ ብብራ ለበሲሴሚያ ጽዋዕ ወደከመነ ግብርያድ ለኩሉ ጽርያ ድሃን አለ። እኛም ከአራቱ ባሕርያት ተገኝተናልና፣ ከምድር ከእሳት ከውሃ ከነፋስ ተገኝተናልና፣ ንፋስ እኒህ ሁሉ እንደሚያመሰግኑት እኛም ከእነዚህ የተገኘን ስለሆነ እግዚአብሔር ምስጉን፣ እግዚአብሔር ምስጉን፣ እግዚአብሔር ቸር፣ እግዚአብሔር መጋቢ፣ እግዚአብሔር ፈጣሪ፣ እግዚአብሔር የሕይወት ነው። እግዚአብሔር አቤቱ ሿሚ ሻሪ ነው፣ ገዳይም አዳኝ ነው። ሁሉ ስልጣኑ የራሱ ነው ብለን ልናመሰግነው ይገባናልና። ዘበአእርሮ አለ። ዘበአእርሮ አርሮ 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 አልቦ ራልቤ ለስሜ ርጌለ በካምክ አነጻ ለያቲ ኢየጹን አለ። አቤቱ የሰውንም ችግር በደረሰበት ጊዜ፣ ጭንቀት፣ ረሃብ፣ ስደት በመጣበት ጊዜ ወሐመነ ጸባይምሮ ለይኩን ጸራ ዲያብሎስ ሰዓተ አንጻር ርጌ ለቤስከ ምሮ ይላል። ሰውን ባለበት ይመግባልና አቤቱ በዚህ እስራኤል ይላቸዋል፣ በተሰደዱበት አልተነጠላቸውምና። ስለዚህ እስራኤልን አላቸው፣ በሄዱበት አቤቱ ይጠብቃቸዋል፣ ይመግባቸዋልና። ስለዚህም እንዲህ የሚያደርግ አምላክ መነኮሳትም ባህታውያን ባሉበት በገዳማታቸው ባሉበት ይጠብቃቸዋል፣ ከጭንቀት ከመከራ ይሰውራቸዋል፣ ከጠላተ ዲያብሎስ አቤቱ ይለያቸዋልና ዲያብሎስም እንዳያሸንፋቸው ኅቡዕ ስሙን ጠርተውታልና። እግዚአብሔር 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 አድኅነነ አንተነ ጸረከነ በቃልከነ ዘራካ ባበይሉ አልቤሱር ከመምህራን አልቤቲዲሃን እስቃ ብለው አንተ መምህር ነህ፣ አንተ አዋቂ ነህ፣ አንተ ባለስልጣን አለህ፣ የስልጣን ባለቤት የመብረቁ የነጎድጓዱ የንውጥጡ አምላክ አንተ ነህ። እኛን ከዚህ ሁሉ መከራ የምታድነን ይህ አጋንንት በመብረቁ በነጎድጓዱ እንደምታባራቸው እንደምታሳድዳቸው ለእኛም አቤቱ ጌታችን ኃያላችን አንተ ነህ፣ አምባ መጠጊያችን አንተ ነህ፣ ሕይወታችን አንተ ነህ፣ አለኝታችን አንተ ነህ፣ እውቀታችን አንተ ነህ።
ካንተ በቀር ለዓይናችን ብርሃንን፣ አቤቱ ጌታ ሆይ ለአንደበታችን መናገራችን፣ አቤቱ ጌታዬ መቀመጥ መሄድን መቆምን፣ አቤቱ ማሰብን የሰጠህን አንተ ነህ። ወአስነዱ አላይ ደነጺ ለዚቢያትከ ነበራከ ባለ አስነስተህ አቤቱ አስተኝተህ የምታስነሳን አንተ ነህ። አውለህ የምታገባን አንተ ነህ። ሌሊቱንም ቀኑንም የባረክልን 24ቱን ሰዓት የባረክልን አንተ ነህ። በአስነ ጸቡሐከ በተናገርከው ቃላት ብላ በአፈ ገጽከ ብለህ ለአዳም በሰጠኸው።